ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰልን ተነሱ።
የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የእናንተ ከሆነው አድማስ ሬዲዮ የሚተላለፈውን የመዝናኛና መረጃ ዝግጅት ነው። ዝግጅቶቻችን ይቀጥላሉ። በያላችሁበት መልካም ጊዜ ከአድማስ ሬዲዮ ፕሮግራሞች ጋር ይሁንላችሁ።
በሳይንስ ጥናቶች ላይ የተደገፈ የአስትሮኖሚ ታሪኮችን የሚዳስሰው ተከታታይ ፕሮግራም ለዛሬ ያዘጋጀነውን ይዘን ቀርበናል።
ጨረቃ ድረስ መሄድን ሞከረ፣ ሰው ተመራመረ።
የተከበራችሁ አድማጮቻችን፣ የፊታችን እሁድ ማለትም ነገ በመላው ኢትዮጵያ ይከሰታል ተብሎ የሚጠበቀውን የፀሐይ ግርዶሽን አስመልክቶ ከኢትዮጵያ Space Science Society ዳይሬክተር ከሆነችው ወይዘሪት ቤዛ ተስፋዬ ጋራ ያደረግነውን ቆይታ ይዘን ቀርበናል። በግርዶሹ ዙሪያ የተለያዩ ሀሳቦችን አንስተን ተጨዋውተናል። እንድታዳምጡ በአክብሮት እንጋብዛለን። ፕሮግራሙን አዘጋጅቶ በማቅረብ ማይክ መቅደም ከኢትዮጵያ አብሬያችሁ ቆያለሁ። መልካም ጊዜ ከአድማስ ሬዲዮ ጋር እንዲሆንላችሁ እንመኛለን። አብራችሁ ነው።
አድማስ ሬዲዮ።
ጤና ይስጥልኝ ቤዛ፣ ሰላም ነው?
Hi ማይክ፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነህ? አለን፣ እግዚአብሔር ይመስገን።
ጥሩ። አሁን የደወልኩት ያው የፊታችን እሁድ የፀሐይ ግርዶሽ አለ፣ ቀለበታዊ የፀሐይ ግርዶሽ። እስቲ ያለውን ነገር ትነግሪኛለሽ ብዬ ነው የደወልኩት። እስቲ ጠቅለል አድርገሽ ለአድማጮቻችን እስቲ ስለ ግርዶሹም እንዴት እንደሚታይም ምን ያህል ጊዜ እንደሚቆይ ይሄንን አንድ ላይ ንገሪን እስኪ።
እሺ፣ ያው ይሄኛው ቀለበታዊ የፀሐይ ግርዶሽ እኛ እድለኛ ሆነን በዚህኛው አመት በኢትዮጵያ በተወሰኑ አካባቢዎች አድርገው ወደ Middle East የሚሄድ የፀሐይ ግርዶሽ ነው።
እሺ።
የፊታችን እሁድ ጠዋት ለአንድ ሰዓት almost 20 ጉዳይ አካባቢ ጀምሮ totally 2 ሰዓት ያህል የሚቆይ አይነት ግርዶሽ ነው።
እሺ።
ይሄ ቀለበታዊ ፀሐይ የሚታይበት በቶንጎ፣ ቦምባሲ፣ መንዲ፣ እንጂባራ፣ ጊሽ አባይ፣ ቡሬ፣ ንፋስ መውጫ፣ ላሊበላና አላማጣ ላይ 97% ያህል የፀሐይ በጨረቃ ትሸፈናለች።
እሺ። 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 እሺ።
ያ መሸፈን ቀለበታዊ ፀሐይ ግርዶሽ ይፈጥራል። በአዲስ አበባ ከ80% አካባቢ ብቻ ነው የሚታየው። ልክ እንደዛ ring አይታይም። እና ሰዎች ይሄንን እይታ በሚያደርጉበት ጊዜ ለአይናቸው በደንብ መጠንቀቅ አለባቸው።
እሺ።
ምክንያቱም ቀጥታ ፀሐይን ስለሆነ የሚታየው አይናችንን ይጎዳል። እና ይሄንን ለማየት የፀሐይ glass ወይም የ solar eclipse glass የሚባል አለ የሚመረት፣ እሱን ቢያገኙ ጥሩ ነው። በሱ ለማየት አይናችንን ስለሚጠብቅ ማለት ነው። እሱን ካላገኙ ግን የተለያዩ ቴክኒኮችን የፀሐይን ጥላ ሊያሳዩ የሚችሉ በራሳቸው ቤት ውስጥ መስራት የሚችሉት pinhole የሚባል ወይም የፀሐይን shadow የሚያሳይ በወረቀት ላይ በማድረግ ማየት ይችላሉ። በተጨማሪም ደግሞ የኛ የ Ethiopian Space Science Society ከላሊበላ ከተለያዩ stakeholder ኦች ጋር ከ Ethiopian Space Science Technology Institute ጋር በመተባበር በላሊበላ የቀጥታ ስርጭት ለማድረግ እየሰራን ያለ ነው።
በቴሌቪዥን፣ በምን?
በቴሌቪዥን እንዲሁም ደግሞ በሚዲያ በተለያዩ social media ዎች ላይ እንዲታይ። ከላሊበላ በተጨማሪ በትግራይ ቴሌቪዥን ይተላለፋል።
እሺ።
በአማራ ክልል በአማራ ቲቪ፣ በዚህ ደግሞ በኢቢሲ ለማስተላለፍ እየሰራ ያለ ነው።
እሺ። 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 ይሄ በጣም ጥሩ ነገር ነው። በእውነት ብዙ ሰዎችም እንዲከታተሉት ያደርጋል። በዓለም ዙሪያም በማይታይባቸው ቦታዎች ያሉ ሰዎችም እንዲያዩት ያደርጋል እና ጥሩ ነው። ግን የዘንድሮ ይሄ የፀሐይ ግርዶሽ፣ ቀለበታዊ የፀሐይ ግርዶሽ የሚለየው በምንድን ነው?
የሚለየው አሁን እኛ ሀገር ብዙ ጊዜ የተለያዩ ግርዶሽ ሊያጋጥሙን ይችላሉ። ግን እንደዚህ 87% ያህል ድረስ የሚሸፈንበት የለም፣ ቀለበት የምትሰራበት ድረስ ማለት ነው።
እሺ።
አሁን በኋላ ኢትዮጵያ ውስጥ ሆነን እንደዚህ አይነት እይታ ለማየት 15 ዓመት መጠበቅ ይኖርብናል።
ከ15 ዓመት በኋላ ነው የሚታየው እንደዚህ።
አዎ፣ እንደዚህ annular eclipse ለመስራት እና ለማየት ማለት ነው።
እሺ። እሺ። እሺ።
ይሄ ትንሽ ለየት ያደርገዋል።
እሺ። አሁን እንዳልሽኝ የፀሐይ ግርዶሹ 2 ሰዓት አካባቢ ይቆያል ያልሽኝ?
አዎ።
አዎ፣ አንዳንድ መረጃዎች ላይ ደግሞ ስመለከት 6 ሰዓት አካባቢ የሚልም አይቻለሁ። ግን 2 ሰዓት ማለት ዋናው ጨረቃ ፀሐይን ጥላውን ከልላ ጀምራ እስከምትጨርስ ያለው ነው ወይስ ሙሉ
አዎ፣ ጀምራ እስክትጨርስ ያለበት ነው።
እስከምትወጣ ድረስ ሙሉ በሙሉ ያለው 2 ሰዓት ነው የሚቆየው?
አዎ ነው፣ ሙሉ በሙሉ ትንሽ ደቂቃ ነው የሚቆየው። ግን ጨረቃ የፀሐይን መሸፈን በምትጀምርበት ሰዓት አንስቶ ሙሉ ለሙሉ እስክትሆን ድረስ፣ አዎ እስከምትለቅበት ድረስ ያን ያህል ይቆያል ማለት ነው።
አዎ። አዎ። እስከምትለቅበት። ስለዚህ 6 ሰዓት የሚለው መረጃ አንዳንድ ቦታ ያየናቸው መረጃዎች ትክክል አይደሉም ማለት ነው።
ምናልባት 6 ሰዓት አሁን የፀሐይ ግርዶሹ እንዳልኩ ቅድም ከኢትዮጵያ ውጭም ይታያል።
አ
ከ East Africa ከሌሎች ሀገሮች ጀምሮ ነው ወደኛ የሚሄደውና በ Middle East አድርጎ በዛው ያልቃል ማለት ነው።
አ አ አ
ስለዚህ ተጀምሮ እስኪያልቅ ድረስ ያን ያህል ሊፈጅ ይችላል።
አ አሃ
ግን በኢትዮጵያ መሬት ላይ ሆነ ግን 6 ሰዓት አይቆይም።
አ
አድማስ ሬዲዮ።
የመዝናኛና የመረጃ ፕሮግራም።
ግርዶሽ በሰዎች ላይ የሚያሳድረው ተጽዕኖ አለ እንዴ? በሳይንስ ጥናት እንደዚህ የሚታወቅ እንዲህ የተደረገ ጥናት አለ የሚገልጽ?
እኔ እስከማውቀው ድረስ ብዙ ጊዜ ፀሐይ ስትጨልም የሳይንሳዊ ሂደቱን በማናውቅበት ሰዓት ላይ የተለያዩ ትርጓሜዎች ነበሩት፣ ባህላዊ ትርጓሜዎች ማለት ነው።
እሺ።
እሱ የራሳቸው ከባህል ጋርና ከዛ ጋር ተዛምዶ ያሉ አስተሳሰቦች የራሳቸው የሆኑ psychological ተጽዕኖዎች ያሳድራሉ። ግን እንደዚሁ በሳይንስ ተደግፎ ያው ጨለማ የመሆኑ ነገር አንዳንዴ ሰውን ሊያስደነግጥና የተለያየ psychological impact ሊኖረው ይችላል። ግን ይሄ ነው የሚባል ተለቅ ያለ impact እኔ እስከማውቀው ድረስ አላነበብኩም።
የፀሐይ ግርዶሽም ሆነ የጨረቃ ግርዶሽ የሚፈጠረው በዑደቱ ምክንያት የሚሆን ተፈጥሯዊ ሁኔታ ነው።
አዎ፣
አዎ እንግዲህ እስከምናውቀው ድረስ እንደዛ ነው። እና አንዳንድ ደግሞ ያየኋቸው መረጃዎች በአብዛኛው እንደዚህ የባህላዊ አስተሳሰቦች ሰዎች ላይ ተጽዕኖ ያደርጋሉና ያንንም ግልጽ እንዲሆን ለማለት ነው። ስለዚህ ይሄ ተፈጥሯዊ ሂደት የሚፈጥረው እንጂ ሌላ የተለየ ጉዳይ የሚያመጣበት ምክንያት የለም።
የተለየ ጉዳይ ወይም ከአባባሎች ጋር ተያይዞ የሆነ ነገር ክስተት አይደለም።
አዎ
በቃ ተፈጥሯዊ ነው። ሁል ጊዜ ጨረቃ በፀሐይና በመሬት መካከል ስትገባ የሚፈጠር ሂደት ነው እና ጨረቃ መግባት እስካላቆመች ድረስ የፀሐይ ግርዶሽ መከሰቱን አያቆምም።
አዎ አዎ አዎ
ሰው ቢፈልግም በአፈ ታሪክ ምንም ቢባልም ማለት ነው። So ይሄ totally የተፈጥሮ ሂደት ነው።
አዎ አዎ ይሄንን ጉዳይ አንዳንድ ሰዎች ጋርም እንደዚህ አውርተን ተነጋግረን ነበረና እኔ አሁን አንቺ እንዳልሽው ጨረቃ ግርዶሿ እንዳይኖር ከተፈለገ ወይ መሬት መዞር የለባትም ወይ ጨረቃ መቆም አለባት።
አዎ
ስለዚህ ይሄ ደግሞ ከሆነ ህይወት የለም ማለት ነው ምድር ላይ እንቅስቃሴ ከቆመ እንደዚህ አይደለም የሚሆን ይመስለኛል።
አዎ አዎ፣ በጣም ብዙ ለየት እንደዛ በለው ብዙ destruction ኦችን ይፈጥራል። ዝም ብሎ የሚሆን ነገር አይደለም፣ የሚከሰት ነገር አይደለም።
ስለዚህ ተፈጥሯዊ ሂደቱ ያለ ነው፣ ይቀጥላል፣ ወደፊትም የሚኖር ነገር ነው።
ወደፊትም ይሆናል።
አዎ አዎ ይሄ ነገሮች በደንብ ነገር ያለበት ይመስለኛል። እኔም ብዙ ጊዜ ደጋግሜ ሳይ እንደዚህ አይነት አስተሳሰቦች ሰዎች ላይ እየተንጸባረቀ እያየሁ ነውና አዲስ አበባ ልዩ ነገር አዘጋጅታችኋል?
በጣም ትክክል ነው።
ባለፈው ግርዶሽ ለምሳሌ ለማሳየት መነጽር ሁሉ ተዘጋጅቶ ነበር፣ ማለት ቴሌስኮፕ ሁሉ ተዘጋጅቶ ነበር።
አዎ፣
ልክ እንደዛ ያዘጋጃችሁት ነገር አለ?
አዲስ አበባ ላይ ለዚህኛው ብዙ አልተዘጋጀንም። ምክንያቱም የአየር ሁኔታ ትንበያው ደመና ይሆናል የሚል ይላል።
አ አ
በዚህ አጋጣሚ እዚህ ብዙም አልተዘጋጀንም።
እሺ።
በዛ ላይ ደግሞ ከ80% አካባቢ ስለሆነ የሚታየው እንደ ሌሎቹ ቦታዎች ደመቅ ያለ እይታ የለውም እና ሙሉ ኃይላችንን ወደዛ ወደ ላሊበላ እና ሌሎች area ላይ ነው focus ያደረግነው።
አ አ ግን አ አ ግን ግርዶሹ ኢትዮጵያ ሙሉ በሙሉ ይታያል፣ ያው መጠኑ ይነስ እንጂ።
መጠኑ ይለያያል እንጂ ይታያል።
አ አዎ ጥሩ ነው። አዎ ግን ቤዛ እዚህ ጋር አንድ ተጨማሪ ነገር አሁን ትዝ አለኝና በቀደም አንዳንድ ሰዎች ጋር ስለዚህ ስለ ግርዶሹ ስናወራ ታስታውሺ እንደሆነ ህዳር ላይ ይመስለኛል ያለፈው ህዳር ላይ ከሲሳይ ጋር አንዳንድ ነገሮች ስለ ግርዶሽ አውርተን ነበረ።
እሺ
ያኔ እኛ event ፈጥረን ነበር ፌስቡክ ላይ እና ሰኔ 14 የፀሐይ ግርዶሽ ኢትዮጵያ ይኖራል የሚል እና በምን አወቃችሁ የሚሉ ሰዎች በተደጋጋሚ ጥያቄ አቅርበውልናል።
እሺ።
እና ግርዶሽ ቀድሞ መታወቅ ይችላል አይደለ? አሁን በዓለም ላይ የት ጋር እንደሚፈጠር እንዴት ሊፈጠር እንደሚችል የፀሐይም የጨረቃም ግርዶሽ በማንኛውም ጊዜ ይታወቃል ያለበት የሚፈጠርበት ቦታ።
አዎ አዎ፣ በማንኛውም ሰዓት ይታወቃል። ወደ ኋላም የተፈጠሩትን በመቶ ዓመታቶች ቢቆጠር ተሰልቶ ይደረስበታል። ወደፊትም ደግሞ የሚቀጥሉት 100 ዓመት ወይም ከዛም በላይ በሂሳብ የራሱ ስሌት አለው። የጨረቃን የዙረት ሂደትና የመሬትን እንደዚሁም የፀሐይ ዑደትን በማጥናት እነዚህ astronomy ያጠኑ ሰዎች ሳይንቲስቶች ለዚህ ተብሎ የተሰራ software develop አድርገው በ mathematical model ያውቁታል። እና እኛ አሁን ከአመት ከ2 አመት በፊት አውቀናል እና ለዛ ነው ባገኘነው መድረክ ላይ ግርዶሽ እንደሚከሰትና ማህበረሰቡ እንዲያውቅ ጥረት ስናደርግ የነበረው።
አሁን እንዳልሽው ቀድሞ ይታወቃል። ግን እስከዛሬ እንደዚህ አሁን በተለይ ሳይንስ በጣም ትልቅ ደረጃ ላይ ደርሶ እንደዚህ መተንበይ ማወቅ ከተጀመረበት ጊዜ፣ መቼ እንደሚፈጠር ማወቅ ከተጀመረበት ጊዜ ጀምሮ የተገመቱት ግርዶሽ ስህተት ተፈጥሮ ያውቃል? ሳይሆን ቀርቶ ያውቃል?
እስከማውቀው ድረስ የለም።
አይደል?
አብዛኛው ትክክል ነው። አይደለም የግርዶሽ ብቻ እንደዚህ ኮከቦች የሚቀመጡበትን አቀማመጦች የዛሬ 10 አመት ከአዲስ አበባ ሰማይ ላይ ሰማዩ ምን ይመስላል ብለህ ብታይ የምታየው ነገር ትክክል ነው። አይደለም እንደዚህ ሰፊ የሆነ ትልቅ ክስተትን ቀርቶ ማለት ነው።
ስለዚህ ምንም አይነት ስህተት የለም።
ስህተት የለውም።
በጣም ይገርማል። ጨምሮ የምታስተላልፊው መልእክት ካለ መልእክትሽን አስተላልፊ።
ያው አይ ቅድም ያልከውን ምናልባት ጠንከር ያለ መልእክት ለማስተላለፍ ያህል ያው ግርዶሹ የተፈጥሯዊ ክስተት ነው። በየተወሰነ ጊዜ የሚከናወን ወይም የሚከሰት ነው። በአመት ሁለት ጊዜ የሚከሰት አይነት phenomena ነው፣ ሂደት ነው። ነገር ግን specifically ልክ እንደ ኢትዮጵያ ወይም ሌላ ቦታ ላይ ለመከሰት የተለያየ ጊዜ ረጅም ጊዜ የሚፈጅበት አይነት ነው እና እኛም አሁን ከብዙ አመት ቆይታ በኋላ ነው እዚህ happen ያደረገው ወይም እዚህ የተከሰተው። ከሌላ ነገር ጋር የሚያያዝ አይደለም፣ የተፈጥሮ ሂደት ነው።
የኢትዮጵያ Space Science Society ዳይሬክተር ወይዘሪት ቤዛ ለአድማስ ሬዲዮ አድማጮች እሑድ ስለሚፈጠረው የፀሐይ ግርዶሽ አስመልክተሽ ሀሳብሽን ስላካፈልሽን በአድማጮቻችን ስም ከልብ ከልብ አመሰግናለሁ። ሁልጊዜ ተባባሪያችን ነሽ። እግዚአብሔር ይስጥልን።
እኔም አመሰግናለሁ።
እሺ፣ መልካም ቀን ይሁንልሽ።
እንዲሁም ላንተ።
እሺ። የተከበራችሁ አድማጮቻችን የፀሐይ ግርዶሽን አስመልክተን ያዘጋጀነው ዝግጅት ያደመጣችሁትን ይመስላል። ፕሮግራሙን አዘጋጅቶ በማቅረብ ማይክ መቅደም አብሬያችሁ ነበርኩኝ። ሀሳብ አስተያየት ካላችሁ እንደተለመደው በፌስቡክና በትዊተር ላይ ማይክ መቅደም ብላችሁ እንዲሁም ደግሞ በኢሜይል mike@admasradio.info በሚለው ኢሜይል ሀሳባችሁ ልታካፍሉን ትችላላችሁ። በተጨማሪም ደግሞ አድማስ ሬዲዮ በሚለው የቴሌግራም ቻናላችን ላይ ያሉትን መረጃዎች እንድትጋሩ እንድትካፈሉ በአክብሮት እንጋብዛለን። መልካም ጊዜ ከቀሪ የአድማስ ሬዲዮ ዝግጅቶች ጋር ይሁንላችሁ።
You are listening Radio Admas Infotainment Program.